የሰው ደስታ የሚያስደስታችሁ ቶፊቅ እና ሶፊ ታረቁ ማለት ነው። የሰው ደስታ የሚያስደስታችሁ በጣም ደስ ይላል። ዛሬ ደግሞ ደስ የሚል ሁኔታ ነው። ሶፊዬ እና ቶፊቅ ታረቁ፣ እንኳን ደስ አላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያደርግልን፣ ሰላሙን ያወርድልን። ዛሬም እንግዲህ ውድ ቤተሰቦቼ ደስ በሚል ሁኔታ ተመልሻለሁ ማለት ነው። ሶፊን እና ቶፊቅን እንግዲህ ሁላችሁም ታውቋቸዋላችሁ ማለት ነው። ሶፊ አልቃሻዋ፣ ሶፊ ጀግና ተብላለች። አሁን እንግዲህ በፊት ጊዜ ሶፊ አልቃሻዋ ሶፊ ነበር የምትባለው እና ያ ሁሉ ቀርቶ እንግዲህ ጀግና ሁና ያንን ለቅሶዋን ትታ ጠንካራ ሴት ሁና ተቶፊቅ ጋር እንግዲህ ተተለያዩ አመት አስቆጥረዋል ማለት ነው። እንግዲህ ቶፊቅና ሶፊ መብሩቅ ብያለሁ። ማሻአላህ ታርቀዋል። እንግዲህ ሁል ጊዜ እንግዲህ በሩሩና በጭንቀት በሀሳብ አንመጣባችሁም። የዛሬው ደግሞ ለየት ያለና ደስ የሚያስል ሁኔታ ነውና በጣም ደስ ብሎኛል። የሰው ደስታ የሚያስደስታችሁ በጣም ደስ ብሎኛል። የሰው ደስታ የሚያስደስታችሁ እንግዲህ ጥሩ ጥሩ ነገሮችን ይዤላችሁ ቀርባለሁኝ። እንደምታዩት እንግዲህ ቪዲዮውን እንዳያችሁት ሶፊና ቶፊቅ ለረጅም ዓመታት ተለያይተው ቆይተው ነበረ። እንግዲህ አይነጋገሩም ነበር። አንተ በሄድክበት እኔ ላልሄድ፣ እንግዲህ ቶፊቅና ሶፊ ማለት ነው። አንተ በሄድክበት ላልሄድ፣ አንቺ ባልሄድሽበት ላልሄድ ተባብለው እንግዲህ አመት ሆኗቸዋል። ተተለያዩና ተተኳረፉ ማለት ነው። የሰው ልጅ እንግዲህ ይጣላል፣ ይጋጫል። እንኳን ባልና ሚስት አይደለም ጓደኛም ማንኛውም ሰው ይጣላል። ግን እንደዚህ ቆርጦ አመት ድረስ የሚኳረፍ ሰው እኔ አይቼ አላቅም። ተቶፊቅም ሆነ ተሶፊ ማለት ነው። ሁለታችሁም በጣም ቆራጥ ናችሁ። አንደኛችሁ እንዴት አለመሸነፋችሁ በጣም ይገርማል ማለት ነው። ወደ ተመልካቾቼ እንግዲህ የዛሬው ቪዲዮ ደስ ይላችኋል ብዬ ተስፋ አለኝ ማለት ነው። የሰው ደስታ የሚያስደስታችሁ እኔ እውነት ለመናገር በቃ ሶፊና ቶፊቅ እንዲታረቁ አንድ ላይ እንዲሆኑ በቃ ተጋብተው በአንድ እንደዘልቁ በጣም ምኞቴ ነበረ። እንግዲህ ሶፊና ቶፊቅ አብረው ሲቀጥሉ አልሆንም። እንግዲህ የሰው ልጅ ያስባል፣ አላህ ፈጣሪያችን ባለው ነው። እንግዲህ እህሏችንና ተለያይተው ነበረ፣ ተጣልተው እስካሁን ድረስ አመት ሞልቷቸዋል። እንግዲህ ተኳርፈው በመንገድ አይገናኙም። እሷ ቤት የማይሄድ እሱም ቤት አትሄድም። አንተን እንግዲህ ዓይንህን ላፈር ዓይንሽን ላፈር ተባብለው መጀመሪያ በነገራችን ላይ መጀመሪያ ላይ ማለት ነው ወንዶችም ሆናችሁ ሴቶችም ልሙትልህ ልሄድልህ ካላንተ ምግብ አልበላም ታላንቺ ምግብ አልበላም እምትሉ ውሸት ነው። እና እንደዛ አብረው ሲወጡ ሲወርዱ ሲሰሩ ሁሉ ነገራቸው በጣም ያስቀና ነበር። እና ተቀን በኋላ እንግዲህ ማይጋጭ የለም፣ ተገጩ ተጣሉ ተለያይተው አመት እንግዲህ አስቆጥረዋል። እስካሁን ድረስ ሶፊም በሄደችበት ቶፊቅ አይሄድም፣ ቶፊቅም በሄደበት ሶፊ አትሄድም። እንግዲህ አመት አስቆጥረዋል። እስካሁን ድረስ እኔ ጓደኛ የለም ወይ ከሱ ጓደኞች ወይንም የእሷ ጓደኞች አብረው እየበሉ እየጠጡ እንዴት በምን አስቻላቸው? አመት ሞላቸው። እነዚህ ልጆች እንደው አብረው እንዲቀጥሉ የሚፈልግ ሰው የለም ወይ የሚያስታርቅ የለም ወይ ስል ነበረ። እንግዲህ ጀግናይቱ ማርና በጣም ደስ ብሎኛል። ጓደኛ የሴት ጓደኛ አትመኑ ይባላል በአሁኑ ሰዓት። በነገራችን ላይ ግን ከሰውም እኮ አለው፣ ከሁሉም ከሴትም አለው ከወንድም አለው። የሰው ልጅ ሁሉም አንድ ነው እኮ አይደለም። አንዳንዶቹ ዘመድ፣ ባልንጀራ፣ ጓደኛ መስሎ ጠጋ ብሎ የቤትን ገበና ያወጣልና አንዳንዱ ደግሞ በቃ ለፈጣሪ ብሎ በእውነት የሚጓዝ ሰው አለ። እንግዲህ ማርና በጣም ቁም ነገር ሰርታለች። በጣም ደስ ይላል ማለት ነው።
እና እንግዲህ የኔ ውዶች፣ ውድ ተመልካቾቼ፣ የሰው ደስታ የሚያስደስታችሁ ማለት ነው። በነገራችን ላይ ቪዲዮ ተሰራሁ በጣም ዘገየት ብያለሁ እና ቪዲዮ ትሰራ ራሱ እየተደነጋገረኝ ነው እንዳዲስ ማለት ነው። በጣም ደስ ብሎኛል። ተደስተው አንጻር የተነሳ ነው እንግዲህ ሶፊና ቶፊክ አመት ሆኗቸዋል ማለት ነው። ተተለያዩና ተተኳረፉ መለያት ብቻ ታይሆን እንግዲህ ተተኳረፉ እንኳ አመት ሆኗቸዋል ማለት ነው። እውነት ለመናገር የሶፊም ወንድሞች የቶፊቅም ቤተሰቦች እንግዲህ በምን አስቻላቸው? እንዴት አስቻላቸው? እንዴት መካከላቸው ገብቶ የሚያስታርቅ የለም ወይ እያልኩ ትል ነበረ ማለት ነው። እንግዲህ ማርታ ማርና ጀግናይቱ ማለት ነው። ማሻአላ ብያለሁ። አላህ ጨምርልሽ። በነገራችን ላይ የተጣላን ሰው ማስታረቅ አላህ ይወደዋል፣ ፈጣሪያችን ይወደዋል እና ስላስታረቅሻቸው በጣም ደስ ብሎኛል። እንግዲህ በጣም ደስ ይላል ማለት ነው። መብሩክ ብያለሁ። እንኳን ደስ አላችሁ፣ እንኳን ተገናኛችሁ ቶፊቅና ሶፊ ማለት ነው። አመት ድረስ እንዴት የሰው ልጅ በእኛ በእስልምና አንድ ሰው ከ3 ቀን በላይ መኳረፍ የለበትም። እንኳን ይህን ሁሉ 3 ወር፣ 4 ወር፣ 5 ወር፣ 6 ወር፣ አመት እስከሚሆናቸው ድረስ በጣም ከባድ ነው። በነገራችን ላይ ሰው ወዶ አምኖ እንደዚህ የሆነ ነገር ሲመጣ፣ በቃ ከባድ ነገር ሲመጣ በጣም ልብ ይሰበራል። እና እንግዲህ ቶፊቅ እና ሶፊ አብሮት ሲሰሩ ሲወጡ ሲወርዱ በጣም ደስ ይሉ ነበር። እና እንግዲህ ምንም ማድረግ አይቻልም። ያው ሰበብ ነው አይደለ? እንግዲህ ህሏ እስካለ ድረስ አብረው ኖሮ ነበረ። ከዛም ደግሞ እንግዲህ ተለያይተው አመት ቆይተዋል ማለት ነው። እኔ ግርም የሚለኝ ጀግና ብዬሻለሁ ሶፊ ማለት ነው። ወይም ቶፊቅ ወይንም ሶፊ አመት ሲቀመጡ ሶፊ ከሌላ ሰው ጋር የጀመረችው ነገር የለም። ቶፊቅም ደግሞ እንደዛው በደረጃ በቃ በስነ ስርዓት ተቀምጧል ማለት ነው። ከሌላ በቃ የጀመረውም ነገር የለው። ምክንያቱም እነሱ ስለሚዋደዱ ነው። እንግዲህ በቶፊቅም በቃ ስለሚወዳት ሶፊም ስለምትወደው እንግዲህ አመት ድረስ የሰው ልጅ በቃ አንዴ ተጣልተናል፣ እኔም ወደ ራሴ ህይወት መመለስ አለብኝ፣ እሱም የራሱ ጉዳይ፣ አንቺም የራስሽ ጉዳይ አልተባባሉም። በደረጃ በነገራችን ላይ የሰው ልጅ እኮ ተጣልቶ መከባበር አለ። አያችሁ፣ ተጣልቶ የሰው ልጅ መከባበር አለ። አንቺ አባሽ አንቺ እናሽ ማባባል እንጃ ግራንጃ መነጋገር የለም ማለት ነው። ተከባብረው እንደተከበሩ ነው እንግዲህ እስካሁን ድረስ አመት ድረስ የተቀማመጡት ማለት ነው። በጣም ደስ ብሎኛል። እንግዲህ ማርና በጣም ቁም ነገረኛ ነሽ ማለት ነው። ማሻአላ እኔ በቃ ቶፊቅ ጋር አብረሽ ተተሰሪ ስትወጪ ስትገቢ እንዴት እነዚህ ልጆች መለያየታቸውን ወዳ ነው እንዴት የእሷ ጓደኛ ነኝ የእሱ ጓደኛ ነኝ ትላለች፣ እንዴት አታስታርቃቸውም? የአንጀት ጓደኛ ከሆነች ማስታረቅ ነበረባት እያልኩ እኔ ራሱ ጥያቄ ሆኖብኝ ነበር። ጆ እንግዲህ ጆን የማታውቁት አለ ብዬ አልጠረጥርም። መልካም ሰው ነህ ማሻአላ። አንተም እንግዲህ ከባለቤት ጋር እንድትታረቅ ምኞቴ ነው። መልካም ሰው ያው መልካም ነው ማለት ነው። አንዳንዱ ሰው ማለት ነው በቃ የሰው ደስታ የሚያስደስተዋል እና እስካሁን ድረስ ተጎን ሆኖ ጆም እንግዲህ ቶፊቅን ተቆጥቶ በዛ በዚህ ብሎ አሳምኖ፣ ማርና ደግሞ ሶፊን ተቆጥታ በዛ በዚህ ብላ አሳምና እንግዲህ አንድ ላይ እንዲቀጥሉ አድርገዋቸዋል ማለት ነው። ታረቁ ማለት ነው። መብሩክ ብያለሁ። እንኳን ደስ አላችሁ ሶፊዬ የኔ ጀግና። በፊት እንኳ ታለቃቅስ ነበር፣ አሁን ግን ጀግና በሆናለች ቆፍጠን በማለትሽ። በነገራችን ላይ ሴቶች እንዲህ ቆፍጠን ማለት ያስኮራል ማለት ነው፣ ያስከብራል ማለት ነው። ይህ በደረጃሽ በስነ ስርዓት ተለምነሽ እባክሽ ይቅርታ ተባልሽ ማለት ነው። እያለቃቀሽ ወድቀሽ ብትቀሪ ግን ዙሮ የሚያይሽ የለም። ይህች ንፍርቅ እዛው ተኝታ ታልቅስ ተባይ ነበር ማለት ነው። ሴቶች እንግዲህ ከዚህ መማር ያስፈልገናል አለብን ማለት ነው። አንዳንድ ሴቶች ፍቅረኛ ሄደብኝ፣ ባል ሄደብኝ፣ እየየ እምቧክረየ የምትሏላችሁና እስኪ ከነዚህ መማር እንትን ይላል ማለት ነው። ዋናው ትዕግስት ነው። ትዕግስት ካለ ሁሉም ነገር ይስተካከላል። እንግዲህ ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አላህ ሀገራችንን ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።